አንሶላ መጋፈፍ እኔና እሱ አንሶላ ስንጋፈፍ የኔ ሚዜ ብታይ normal ነው። በምን ሃይማኖት ነው? በማን ባህል ነው? በማን ቤት ነው ሚዜ እያየችሽ አንሶላ መጋፈፍ ብትችይ? አንድ ያዙልኝ።
ሙዜ ነች እንደ ልጅቷ? ጥያቄ አለኝ። አብራራ። ሙዜ ነች ልጅቷ?
ሚዜ ናት ልጅቷ።
ዳዊትዬ ደህና ነሽ? ዳዊትዬ ተሳቁ ተርፈሽ መጣ። እሺ።
ደህና ነኝ። እንዴት ነሽ ውልክፍዬ? ደህና ነሽ?
ፍትህ ለእኛ ሸዊት፣ ፍትህ ላላገባ ነው። በአደባባይ ዝሙት እየተደረገበት።
ኧረ እኔ እናንተ እኔ ለምንድን ነው አንቺ ጉዳይ?
ሁለተኛ ቲጂ ግን ማለት ቲጂና ሸዊት እኔ እናንተ ማፍረጥ ቢችል ኑሮ ማለት ከዚህ ዓለም ነበር ማጠፋችሁ ጠቅልዬ ማለት ዝም በይ ቲጂ አንዴ። ሁለተኛ
ኧረ እባክሽ እና ቦታ ልትቀመጭበት ፈለግሽ እንዲ አንቺ ውልክፍ።
ሁለተኛ ማለት ሁለተኛ ደግሞ የስዕል አድኖ ተደርጎ አንደኛ ነገር የድንግል ማርያም ስዕል ከልጅ ጋር አትቀናበርም። ይሄ ማይታይ በእሷ ነው የተጀመረ ነውር ነው። ይሄንን አይደረግም። ሁለተኛ ነገር ደግሞ ይሄንን ነገር ካሰቡ ማለት ነው ለምን በልብ ቅርጽ አትሸፍነውም? Edit አታደርገውም? ወይም ለምን ፎቶ አታነሳውም ነው ወይስ ሃይማኖታችን ማለት ነው እንደ ብልግና እያሰበች ነው? ሃይማኖት ታሰድባለች። እኔ የራሷ ጉዳይ ሌላ፣ ሃይማኖት ግን መከበር አለበት።
እዚህ ጋር ቆይ።
አይ ዘንድሮ፣ አይ ዘንድሮ ጉድና ምንም ጉድን ማንሰማ ጉድ የለም። ወይኔ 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 ወይኔ፣ እውነቴን ነው። በጣም ጠፍተናል፣ ተበላሽተናል፣ ተግማምተናል።
አንቺ ወርቄ ማለት
ሃይማኖት የላቸውም እነሱ እዚህ ውስጥ መግባት አይችሉም። ሃይማኖት
ሃይማኖት ቢስ ናቸው።
ዝም በይ ልጨርስበት። ዝም በይ ልጨርስበት።
አትዝፈኝብን፣ አትዝፈኝብን።
እናንተ ምድረ ትርምስ ሁላ ማለት ነው። ልጨርስበት እንዳልወርድባችሁ ቅንቅናሞች።
አይደለም አይደለም።
የእኛ ልጅ ከንፈሩን ለሳመች የእኛ ልጅ ከንፈሩን ለሳመች አህያ ተባለች።
ቆይ ቆይ ቆይ፣ ወርቅዬ እንዴት ነሽ?
እዚህ ጋር ብርድ ልብስ ሲጋፈፉ አንድ አይነት እምነት ባሎ ነው በሜዳ ላይ ሲሰሩ እነሱ እቃቃ ጨዋታ ነው፣ ምንም አይመስላቸው። የእኛ ግን ከንፈሩን ለሳመችው አህያ በቅሎ ስትባል የእናንተስ ምን ትባል? ምን ትባል? በሜዳ ላይ ዝሙት በአደባባይ ምን ነው? አደብቀውም እንዴ ካማራት አደብቀውም ደብቃ አታረገውም። እቺ ቅሌታም ውርደታም አገማችን አገማችን።
ደግሞ ምን አለች? ደግሞ ምን አለች?
የእናቴን የአባቴን እምነት ነው ያገማችሁ። የእናቴን የአባቴን እምነት ነው ያገማችሁ። እቺ የበሰበሰ ቱ ቱ እኔን ኦርቶዶክስ ያርገኝቴ ግም ለግም አብራዝ ግም አለ ያገሬ ሰው። ቴች ሴት መሆኔን ነው የጠላሁት። አሁን እግዚአብሔር ይመስገን እቤቴ ዛሬ ከፍቶልኛል። እያንዳንድሽ ትመጫለሽ እቤቴ ግልብጥ አርጌ የቂጥሽ ብሎን እስከሚላላ ድረስ ረግጥሻለሁ። በዛን ሰዓት ትመጪና ሩታን ትናገሪያታለሽ ማለት ነው። ሩታ ግን ለሳመችው የሜዳ በቅሎ የምንድነሽ የምንድነሽ ስትሉ ነበር። የእናንተ ልጅ ግን በሜዳ ላይ ወጥታ ዝሙት ስትሰራ፣ በሜዳ ላይ ወጥታ የባሏን ቂጥ ስታሳይ፣ ይሄ መሸፈኛ የሌለውን በርሜል የሆነ እምሷን የተጎረጎረ በስንት እንጨት የገባበትን አውጥታ ስታሳያቸው ቅሌት አይደለም። የእኛ ግን ልጅ ስለተሳመች ተሰደበች። ምንም አታመጡም። 2016 ረገጣ ነው፣ 2017ም ረገጣ ነው፣ እንደቀጠለ ነው። ድሉ ግን የማን ነው? የኛው ነው። ምንም አታመጡም። ምንም በቃ እንደው ከተፋታ አልቀረ ከባሌ ጋር ቀጥላሉ። በዚህ ውጊያ እከኩላ ማለት ነው። ምድረ ጥርቅሙላ እሷ አህያ ከፊት ከፊት ሆናችሁ የምትመራው የምትከተሉትም አህያ፣ ስታጠፋ የማትመክሯት፣ ስታጠፋ እንዲህ አይደለም የማትሏት፣ የማገስጿት፣ ወደ ጥፋት የምመክሯት እናንተም ብሎ ተከታይ ምድረ ዳደቡላ ማለት ነው። ይሄ የላላ የአክምባሎ እንስ የመሰለውን አውጥታ በሜዳ ላይ ታሳያለች። ቱ ቅሌት! እኔም ብሎ ሴት ሴትነቴን ያሰደባችሁ ችሽ ጋር ደግሞ ማለት ነው የእኛ ልጆች ማለት ነው ድሉ እንደቀጠለ ነው። ቀጥሉ የኔ አንበሳ፣ የኔ ኩሮች፣ የኔ ጀግናዎች፣ የኔ ወታደሮች። የኔ አይደላችሁም፣ የሩታ ወታደር ናችሁ እናንተና። ከዛ ሲቀጥል ደግሞ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Tap tap ም share ም ላረጋችሁልኝ ሁላችሁንም ውድድድድድ አረጋችኋለሁ። በስጋ ሳይሆን በማያልቀው በኢየሱስ ክርስቶስ ፍቅር ውድድ አረጋችኋለሁ። ጨርሻለሁ። በሉ ወዳችኋለሁ።
በቃ ነይ ነይ ወርቄ እንዳትወርጂ። ደህና ነሽ አንቺ ውልቅፍ ደህና ነሽ? ኑት አድርጉ ሁላችሁ። ወርቄ እንዴት ነሽ? እንዴት ነሽ? የኔ እናት
ነሽ የእናቴ ልጅ
እንዴት ነሽ? እንዴት ነው? አማን ነው? አንቺ ዝም በይ ውልክፍ።
አሽቃባጭ
ቲጂ እኮ ስነ ስርዓት
ደህና ሁናማ መጣች እኮ ደህና ስለሆነች
ሀላስ ቆይታለች እኮ live ከገባች እኮ ስልኳ ቆይ ልንገርሽ፣ copy link እያደረግን ምናምን ሊከፍትላት እኮ ብዙ ጊዜ ሞክረናል። ግን ስለመጣች ደግሞ ደስ ብሎኛል። እናንተ ግን መንቀኛ ናችሁ። መንቀኛ ሁላ።
በየ comment ነው የምታገኛት።
አትፍረጅባቸው ሹቲ፣ አትፍረጅባቸው።
እኔ ወዳታለሁ።
እኔ ምቀኞች በጸጉሬ ልክ ነው የበዙት።
የኔ
እግዚአብሔር ይመስገን ምቀኞቼ ስለበዙ ፈጣሪን አመሰግናለሁ። Copy link share ላረጋችሁኝ ወዳችኋለሁ።
የኔ
እዚህ ጋር ደግሞ በጣም አመሰግናለሁ። Copy link share አርጉላት ስትሉ ለነበራችሁ ታውቃላችሁና ውድድ አረጋችኋለሁ። በማያልቀው ሁላችሁንም ማለት ነው። እራሳችሁን ታውቃላችሁ ማለት ነው። እዛ ጨርሻለሁ። Bye bye።
የኔ እናት ሺህ ዓመት ኑሪ። አሁን ፈጣሪ ጠብቅሽ።
ትንሿ ቲጂ ቲጂ ትንሿን አስገቢያት።
ትንሿን አስገባኝ።
በመሀል እየተሳደብሽ የሆነች ንግግር አመልጣሻለች እና እሷን ንግግር ሌላ ጊዜ እንዳትደግሚያት። የኔ ልጅ አቃጥለሽ ይሆናል። አዎ አቃጥለሽ ነው ልጄ፣ ልጄን አቃጥለሽ በእውነት። እና እናንተ ቅንቅናሞች የጨረቃ ደጋፊዎች ማለት ነው። የት አባታችሁ
የጨረቃ
አዎ።
የት አለ ጨረቃ? አንቺ ደግሞ አንቺ ምን ሆነሽ ነው?
ጨረቃ እንዴ! አታርጊ።
ይቅርታ ይቅርታ ይቅርታ። እናንተ ደደቦች ማለት ነው። እናንተ ደደቦች በስማምና ቢስሚላ እያላችሁ የሰው እምነት ያቆሸሻችሁ ግማ
እንደዚህ ብለሽ
Mute አርጊልኝ፣ mute አርጊልኝ፣ mute አርጊልኝ። እናንተ የጠነባችሁ እምነት አሰዳቢዎች፣ ባህል እኛ ኢትዮጵያዊ ነን። በዓል ሴት በዓል ያለን ሰዎች ነን። ስርዓታችሁን ይዛችሁ ኢቱ ምሰሩ ከሆነ ማንሽም ሁኚ ማንሽም ማንሽንም አንፋታሽም። ስርዓት ደንብ በዓል ያለን ሰዎች ነን። ዝሙት በአደባባይ ልጆች ምን አባታችሁ ሊማሩ ነው? እናንተ ግማታም ከዚህ በፊት የእኛ ልጅ ከንፈሩን ለሳመችው እንዴት ትስመዋለች? እንዴት ፍቅር ጠየቀችው? ያዙ ልቀቁ። የእናንተ መሰረት እንደ እቺ ግማታም የወለደችውን ዲቃላ ማታስተካከል ማለት ነው። የወለደችውን ዲቃላን ሳታሳድግ መታ የእኛ ልጅ መውቀስ አትችሉም። እናንተ ደደብ የደደብ ደጋፊዎች፣ ደጋፊዎቿ ደደብ፣ እናንተ ደደብ፣ እሷ ደደብ። ለነገሩ ደጋፊዋም እኮ ዙም ራቁቷን እኮ ሆና እኮ ቪዲዮ ተለቆባታል። ግን የግም ልጆች እናንተ ቆሻሾች፣ አሰዳቢ፣ ሴትነታችንን እንድንጠላ ደግሞ አያፍርም ይሄ ጨበሬ ማለት ነው። ምን አለ ይሄ ጨበሬ ደግሞ አያፍርም። ምን አለ? እኔና ፍቅርዬ እንትን ልንሽ አንሶላ ልንጋፈፉ ተጋፈፋችሁ ቆይታችኋል እኮ ቆይታችኋል። ተተጋፈፋችሁ ቆይታችኋል። እንዴ ወለዳችሁ ወለዳችሁ እኮ ወለዳችሁ። እመኑ። ዛሬም መውለዳችሁን አታምኑ። አንቺ ጥንብ ሳትደርሺ ደግሞ እኔ በጣም የምትገርመኝ እቺ ልጅ አንድ ነገር አለ እህቶቼ፣ ምን ትላለች መሰላችሁ? በተጠየቀችበት ሚዲያ የ5 ዓመት ፍቅረኛ ነበር። ምን አባሽ ቀንዝሮብሽ ቆሞብሽ የሚያደርግሽ እንዲህ በልቶሽ ነው እኮ። አንቺ እኮ 5 ዓመት ሙሉ ፍቅረኛ ያልሽው ገና የእናትሽን ጡት ያልጠገብሽ እኮ ነሽ አንቺ ሴት አሰዳቢ፣ አንቺ ብሮ ቆሻሻ። አሁን አንቺ አባት የት ያለሽ? አባት ወልዶ አባት ወልዶ እኮ አባት አላሳደገሽም። አባት ያሳደገንን ልጆችማ እኛ አለን እኮ። እካካ ቆሻሻ፣ የሞቱ አባትሽን ታሰድቢያለሽ። ስድ ስዳደግ ሜዳ አደግ ማለት ነው። እዚህ የተረጋጊ እየቆጠርሽ ተሳደቢ አንቺ ቆሻሻ።
ቆይ እኔ ልጨምርብሽ፣ እንሄድበታለን። No, እንሄድበታለን። ቆይ ጨበሬ ያልሽው ማለት ነው። ጨበሬ ያልሽው ማለት ነው። ጨበሬ አሳፍረዋል።
ማንሽም ሁኚ ማንሽም YouTuber ታሁን ወዲህ እየተላላሽ አንሶላ እየተጋፈሽ ተመጣሽ ማንሽንም እናወግዛችኋለን፣ እናወግዛለን። እኛ
ማንም ይሁን ማንም
ማንም እሷን ብቻ አይደለም ማንንም YouTuber እናወግዛለን፣ እናወግዛለን፣ እናወግዛለን ማንንም።
እኔ እኮ ትላንትና ብያለሁኝ። ቲጂ በቃ ለኛ እድል ስጪኝ፣ ዝም በይ በቤትሽ እንዴ በቃ ቲጂ በቃ እንዴ ባለቤት ነሽ፣ ዝም በይ በቃ ለኛ እድል ስጪኝ። ደከምሽ፣ አዎ ዝም በይ።
ተራሲቱ የእናንተ ብቻ ታወራላችሁ።
ትንሿ ታውራ፣ ቀጥይ ትንሿ።
አንቺ ትንሿ አዲስ ናት። ቆይ እኛ እናውራበት ሆ
ቆይ ጥያቄ
ያለፈ ነገር ማውራት አልወድም አልወድም። ያለፈ ነገር ምን ዩቲዩበሮች ያልተቸው ነገር እናንተ ተቻችሁ። መቼ ዩቲዩበሮች ታችሁ ወደዱ አይደል እንደዚህ?
አይመለከተም። ስለ ዩቱበሮች እኛ ቲክቶከሮች የምንከተላቸው፣ እኛ የምንከተላቸው ምን አባቶች
Mute አድርገሽ ዝም በይ ትንሽቷ።
አታያቸው። ስለ ዩቱበሮች እኛ YouTuber አይደለንም።
አያገባንም።
ስለ ዩቱበሮች አይመለከተንም። ቀጥይ።
እና ምን ወርቄ አካምባሎ እንትን አለች እኮ፣ አካምባሎ እንትን አለ። እንደ ጉድ እኮ ነው ዘንድሮ። ምን እና ልብስ እንዴት ሸፈናች አካምባሎ። እንግዲህ ምጣዱ በጣም የሰፋ ነው፣ እንጀራ የሚገገር ምጣዱ።
አይ ግን ትንሿ ትናንትና እኮ ጥያቄ ተመልሶልሻል። ሸዊትን ጠይቃት፣ ታወቀች ትመልስልሽ።
እኔ ዛሬ ደብሮኛል፣ ቺጂ ዛሬ ደብሮኛል። እኔ ጥያቄ አልፈልግም።
ምን ሆነሽ ነው? ምን ሆነሽ ነው?
በቃ እንደዛም
ምን ሆነሽ ነው?
የሆነ ነገር ሰምቼ
ምን ሆነሽ ነው?
ምንም የሰማሽው ነገር የለም እባክሽ። ምንም የሰማው ቀጥይ።
ትንሽቷ ማለት ነው፣ ትንሿ ማለት ነው። አንቺ ተማሪ ህፃን ነሽ፣ ከኛ ተማሪ። ዝም በይ ላስተምርሽ እኔ እዚህ ጋር ማለት ነው። አንቺ እንዳትበላሽ፣ አንቺ እንዳትሳሳች ነው ይሄን ነገር
እኔ ሲጀመር ዛሬ አልተባላም፣ የማንም ቤት አልገባም፣ አልተጫወትኩም። እኔ እታችኝ ነው ማንም ጋር እየሰማሁ የነበረ ማለት ነው። ማንም የሆነ
እሺ ትንሽዬ ትንሽዬ፣ የኔ ውድ፣ የኔ ቅመም፣ የኔ ደርባባ ማለት ነው። ስምኝማ ውዴ፣ አንቺ ገና ነሽ። እስኪ ነው ተያዚ እፍ ትንሿ እሺ።
አንቺ እኔ እኮ ነኝ ዝም በይ ለራስሽ። ላውራበት።
አይ እሺ ልንገራት። እሺ ትንሿ የኔ እናት፣ የኔ ውድ፣ የኔ ደርባባ ማለት ነው። አንቺ ገና ነሽ፣ እዛም እዛም አልደረስሽም። መጥፎ ነገር እንዳትማሪ ለሌሎቹም ትምህርት እንዲሆንባቸው ነው ትምህርት እየሰጡ ያሉ። እሺ እህቶች እየተቃወሙ ያሉ አንድ ነገር በኦርቶዶክስ የማይፈቀድ ነገር እየተደረገ ነው። ሁለተኛ ነገር ደግሞ የሃይማኖት የግል ነው ሊሉ ነው አይደል? የህብረተሰብ ደግሞ ዝሙት ሚዲያ ላይ መንገራፈጥ የለበትም፣ ስህተት ነው። እንዲህ አንድ ታናሽ ወንድምሽ አንድ ታናሽ እህትሽን ከዚህ ጋር ምንድን ነው የምትማረው? Prank ቢሆንም እንደዚህ አይነት ብልግና መስራት የለበትም።
እኔ እኮ ውደ ትላንቱም ተቃውሜያለሁ። እግዚአብሔርን ምንም እንደዚህ አይነት ነገር ለእኛም ራሱ ትምህርት የለም። ወደ ዝሙት እየወሰዱ ነው። ምንድነው እናም መጥፎ እያየን እዚህ ጋር ምንድነው የምንማረው? እንደ ምንም ቢሆን ምንም ቢሆን ይሄ ደግሞ አገራችን ባህል የሌላ ነገር ነው። ከየት ነው እያመጣው ይሄ ነገር? እኛ ሀገር እንደዚህ አይነት የለም። አሁን አዲስ ተፈጥሮ አዲስ ህግ ነው ያለ። አሁን በፊት አላውቅም።
እኮ እኔ prank ቢሆን ለምን ልብሷ ወለቀ? ሁለተኛ ነገር ደግሞ ለምን ከላይ ላይዋ ሆነ? ይሄ ብልግና ለምን ምንድን ነው የሚያስተምረው? ለምን ምን ሊያስተምሩ ነው?
ግን እኮ የሆነ ልንገርሽ ውዴ፣ የሆነ part ኡን ልንገርሽ። እኔ ጥያቄ ያልተማ ፉፉ አለች እዚህ ግን ትናንትን ተቆጥቶ ነበረ።
ሸዊትን ጠይቃት፣ ሸዊትን ጠይቃት።
እኔ የሆነ part ኡ ማለት ነው ምን ነው አንሶላ ውስጥ ገብቶ ወደ ላይ ወደ ታች ምን ነው እንጨት እየፈለጡ ነው እንደ በእግዚአብሔር።
ምንድን ነው? አይደለም ትንሽ ዋየ የኔ ናት እንጨት ሳይሆን ቆይ እዚህ ጋር መልስ ልስጥሽ የኔ ውድ ቅመም ማለት ነው። አዎ አንቺ አሁን ሳቅ እያያዝሽ ነው ግን
ጥያቄ ጠይቄ የምላት እኮ ለምን መሰላችሁ? ቆይ ሸዊትዬ ጥያቄ ጠይቄ እኮ ያልኩት ለምን መሰለሽ? ገንዘቤና ሸዊት እንደ ትናንቱ እንዲስቁ ስለፈለኩ አንድ እየሳቀች
ሁላችን እኮ ስቀናል። ማርያምን ስቀ እኔ እኮ ትናንትና ነበርኩ ትንሿ እያሳቀ እንጨት እየፈለጡ ነው ምንድን ነው አንሶላው እንዴት እያደረጉት ነው እያለች ነበር።
እኔ ወንድ ገብቶ እኮ እዚህ ቤት እኮ by the way እነሱ አይፈረድም። እድሜ ለለምለም የዩቲዩበሮች አይሰራም ብላ ይኸው በአደባባይ መጡ። ምን እናድርግ? እንደ እሷ ወገቧ ስብር ብሎ ቀረ። የእሷ ተሰበረ ወገቧ።
እንዲህ ብላለች እኮ
ያልተሰበረ እንዲሰበር ብላ ነው።
ትንሿ እንዲህም እኮ ብላለች።
ወየ ወየ።
የቱበሮች የተጣመመ ነው ብላለች። የተጣመመ ነው ብላለች። እሱንም እንዳለሽ እሷ ብላለች። ለምለም ነች
እና ቆሞ እንደሆነ ሊያሳየን የመጣ ቆይ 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 ቲጂ ማለት ነው። አሁን እንደተጣመመ ቆሞ እንደሆነ ሊያሳየን ነው።
አይደለም ውድ ልንገርሽ እና የእሷን ባለፈው ወገቧን የሰበሩ የዩቲዩበሮች ነው ማለት ነው። የሁሉም ቀምሳለች እሷ
እግዚኦ ቀበረቻት በቁሟ።
እኮ እኔ ግራ ገባኝ። ወገቧ ተሰበረ።
አሁን ተው፣ ኧረ ወደ ቁም ነገር እንግባ። ኧረ ተው፣ ቁም ነገር እናውራ። ከምር ቁም ነገር እናውራ። ይሄን ለትውልድ ምንም አያስተምርም፣ አያስተምርም፣ አያስቅም።
የእሷም አከምባሎ ነው ማለት ነው።
ተው
በኢየሱስ ስም
ወጋቡሽ አንቺስ ከፋ። ለማንኛውም ማለት ነው ከምሬ ነው። እኛ ትንሿ ኦርቶዶክስ ነሽ አንቺ ውልክፍ
እኔ ጴንጤ ነው።
ችግር የለውም። እሺ።
በስመ አብ፣ እስካሁን
እዚህ ጋር
በማንም አይፈቀድም። አቤት ዝሙት በማንም
ቆይ ቆይ ቆይ፣ አንዴ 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 ማለት ነው። አንቺ ሰምተሻል ሰምተሻል። ከታች እኮ ማን እንደሚሰማ አላወቅሽም። ስምሽን ሚዲያ ላይ ነው የሚወጣው። ሰምተሻል። ስነ ስርዓት ይዘሽ አወሪ።
እኔ ምን ላድርግ? እኔ የተወራ ነገር ነው እያወራ ነው። የማትረዳው ነገር።
አይ ላላ ሌላ ነገር ታወራሽ አውቀሽ ያልሆነ ነገር።
እኛ ሰዎች ታች አለ። አብደሻል እንዴ? ምን ሆነሽ ነው?
ቆይ ገነት ለማ ቆይ ቆይ ኤአር እሺ ቆይ ቆይ ኤአር እሺ ቆይ ለማን ነው የተቆጣች ያለት? ገነት ልጠይቃሽ። ቆይ ገነት ለማን ነው የምታወሪ ያለሽው?
እሷ አውቃለች፣ እሷ አውቃለች። ተይ ተይ ተይ፣ እሷ አውቃለች።
ለእኔ ነው።
ለእሷ ነሽ ለእኔ?
አርእስት እኔ አርእስት ልስጣችሁ፣ mute አድርጉና እኔ አርእስት ልስጣችሁና በዛ ርዕስ ተወያዩበት። እናንተ አትሳቁ፣ አትቀልዱ። ቆይ ቆይ፣ አንደኛ ሚዜስ እንዴት ነው አንቺና ባልሽ አብራችሁ ስትተኙ normal የሆነው? እንዴት ነው ትክክል የሆነው? ይሄ ትክክል ነው ብላችሁ ታስባላችሁ? በጓደኛሽ ፊት እንዴት ነው አንቺ ከባልሽ ጋር ሴክስ የምታደርጊ? ምንድን ነው?
ወይ ጉድ! ለእሷ እያወራችባቸው
ትክክል፣ ግብረ ስጋ ነው የሚባለው አይደለም። በአማርኛ እኔ ብዙ አይገባኝም። እንዴት ነው ከጓደኛሽ ጋር ሆነሽ ግብረ ስጋ የምታደርጊው? በማን ነው የተጀመረ? ሁለተኛ ነገር ደግሞ ማለት ነው እንዴት ነው ክርስቲያኖች ነው የሚወክለን እዚህ ጋር፣ ክርስቲያኖች የስዕል አድኖ አድርጋችሁ ወይም ሙስሊሞች የቁርአን ጽሑፍ አድርጋችሁ ዝሙት ማድረግ ይቻላል ወይ? ሁለት። ሶስተኛ ነገር ደግሞ ማለት ነው፣ አዎ፣ ሶስተኛ ነገር ደግሞ ዝሙት ሲደረግ አባትና እናቶቻችን እኛ ሲወልዱ እንኳን መብራት አጥፍቶ ልጆች ለየክላሳቸው አስተኝቶ ሰው በሌለበት ነው የሚያደርጉት። እነዚህ ግን ሚዲያ ላይ እየተደራረጉ መጥተዋል። ይሄንን ህዝብ ከዚህ ምንድን ነው የሚማረው? በዚህ ሰዎች ተወያዩበት፣ አትቀልዱ። እኔ mute አድርጌ እሰማችኋለሁ። ጊዜ ጀምሮ በሚዜ አሁን አንቺ ማለት ገንዘቤ ከአንቺ እንጀምር። ገንዘቤ አንቺ አግብተሽ እንበል አግብተሽ እንበልና በሚዜሽ ፊት አንቺ ግብረ ስጋ ማድረግ ትክክል ነው ብለሽ ታስቢያለሽ?
በነገራችን ላይ ማለት ነው ኧረ የት የመጣ እናቴ የት የመጣ። በነገራችን ላይ በገጠር አው የመጀመሪያ የሰርግሽ ዕለት የወንድ ሙዚዋ አይሄድም ከስሯ ማለት ነው በእኛ ጋር እና ሌላ
አንቺ ገንዘብ ደግሞ ስነ ስርዓት ያዢ እና ላይ እናታች ሲተኙን አብሮ ነው እንደሚተኛ። አንቺ እስከፋለሁ እኮ እኛም አጎታችንና አክስቶቻችን ሲድሩ ሚዜዎች አሉ። አንቺ እስከፋ።
እናንተ እኔ ሌላ ነገር አምጥቼያል። ምነው ዩቲዩብ አላድግም ስል አፈቀርኩ አፈቀሩ ብሎ ነው እንደሚያሳድጉ ዩቲዩብን። ጉድ እኮ ነው ዘንድሮ።
ሲጀመር ይሄ አደባባይ የሚወጣ ነገር
ትንሿ ማለት ነው ታራሽ አልደረሰም። Mute አድርጊ፣ ዝም በይ። አሁን ቀልድ አይደለም።
እህቶች በአጠቃላይ የሴት ሚዜ አይደረግም፣ ቀሞ የማይደረግም ሙዜ የሚባል ሲጀመር በአደባባይ ቪዲዮ አይሰራም።
ገንዘቤ ማለት ነው እንዴት ነው?
ሁለተኛ ደግሞ የማርያም ስዕል አይደለም ማንኛውም ነገር ጭራሽ ተንቅልፍሽ ተነስተሽ እንኳ ወደዛ መሄድ አትችይም። እኔ ሳቀው ማለት ነው። ተነስተሽ እንኳ ራሱ ወደዛ ሳትታጠቢ ልብስ ሳትቀይሪ ምናምን ወደ ጸሎት ቤት እንኳ አትሄጂም። አይደለም ጭንቅላትሽ ላይ አድርገሽ ይህን ስራ ለመስራት ማለት ነው። ለማስተማር እንኳ ቢሆን ማለት ነው። ምንም የሚያስተምረው ነገር የለም። ይሄ በቃ በጣም የሚያስጠላ የሚደብር ነው። እንደ
ትክክል። እሺ mute ያዢ ፋፊ ኤአር ማነ ፋፊ የኛ ፋፊ ቀጥይ። Mute ሽን ክፈቺና የስዕል አድኖ ተዩና የቁርአን ጽሁፍ በሙስሊሞች ቁርአን ጽሁፍ አለ በቤታቸው አይደለም? እንደዛ ቢሆንስ አግባብ ነው ትያለሽ ወይ? ሚዜነትስ በሚዜሽ ያንቺ ከባልሽ ጋር ስትተኝ ማየቷ normal ነው ብለሽ ታስቢያለሽ? እንደዛ አይነት ስራስ ለሚዲያ አባታች አንቺ ያላደረግሽ ባልሽ ጋር ስትተኝ ያላደረግሽ ሚዲያ ላይ ሲመጣስ ልጆች ምንድን ነው የሚማሩ? ከዚህ አስተያየት ስጪ። ያላ mute ሽን ክፈቺ።
እናንተ ግን ማለት ነው mute ኣችሁ ክፈቱ ስትባል ለምንድን ነው mute ኣችሁ ማትከፍቱ? ገበያ ታመስሉታላችሁ። አንድ ሲናገር አንዱ ትደረባላችሁ።
ፉፉ እንትና መሰለኝ ፉፉ ስራ እያጸዳች
ኸላስ እኔ ላውራ እኔ ላውራ እኔ ላውራ። ኡፍ ውሃ ጠጪ ሸዊት የኔ እናት። አዎ አሁን ልንገራችሁ፣ ትናንትና ውጭ ነበር ጠጥቼ ጠጥተን ውሃ ለራሳችን ዋና። አሁን እኔ ላውራ ነው። ሚያጅ አንቺ ውልቅፍ mute ሽን አድርጌ ሀዊ። አዎ።
ሀዊ mute ያዢ። ገበያ ልወጣ ነው መሰለኝ እንግዲህ። አሁን ማለት ነው ከምሬ ነው። ቁም ነገር እናውራ ከተባባለ ሳቁን ይቅርብንና እንደዚህ አይነት አባታችን እናታችን እኔ ተው አይደለም እንደዚህ ሲሰሩ ላይ እጇ ይዞ ከነበረ እንኳን አባቴ እኔ ከመጣሁ እጇ ነው የሚለቀው። ምክንያቱ እኔ እንደዚህ አይነት ስራ እንዳልሰራ ማለት ነው፣ ሚዲያ ላይ እንዳልወጣ ማለት ነው። እናንተ ግን ምን ልታስተምሩን ነው? ምን አይነት ስግጥና ነው ይሄ? ማለት ነገ የሚወለድ ልጅ ምንድን ነው የሚማረው? አንቺ ቆጮ፣ ትልቋ ቆጮ ወጥተሽ ለዚህ ነገር ካልተቃወምሽ እኔ ሸዊት አልፋታሽም። አንቺ ውልክፍ ማለት ነው። የላቸውም እያልሽ ያመጣሽን አንቺ ነሽ። ይሄ ነገር እንዲመጣ ህዝቡን ጉድ አደባባይ እንዲወጣ ያረግሽው አንቺ ነሽ። ይሄ ነገር ከፍተሽ የሰጠሻቸው ደግሞ አንቺ ነሽ። ሁለተኛ ነገር ደግሞ ቁም ነገር
ሸዊቴ ማለት ነው። ሸዊቴ አንዴ የኔ ውድ አንዴ አንዴ ሸዊት እስከምታወራ እዚህ ያላችሁ ሁላችሁ tap tap አድርጉና 10,000 እናስገባት፣ ሰው እንዲመጣና እንዲማር። ዝም አትበሉ። Tap tap አድርጉ እያንዳንዳችሁ።
Tap tap አድርጉ። እኔም እኮ እየለፈለፍኩ tap tap እያደረኩ ነው። Tap tap አድርጉ ውጅ ሁላችሁም tap tap አድርጉ። አዎ እያየሁት ነው። Tap tap
ሸዊትዬ አንቺ እየለፈለፍብሽ ብቻ ነው።
አንቺ ውልክፍ ማለት ነው። እያረኩ ነው። ውሸታ ማርያም እያረኩ ነው። አንቺ
ማለት ትንሿ ማለት ነው። Mute ሽን ዘግተሽ tap tap አድርጊ። ሸዊት tap tap አታደርጊ። ድምፅ ድምፅ ያለ ድምፅ አለ። የነ ጎረቤታችን ድምፅ መጥተዋል እና አንቺ ተናገሪ ብቻ። ከዛ ስትጨርሺ ታደርጊያለሽ።
አሁን አዎ እኔ ሀሳብ ስጨርስ አዎ እኛ አንቺ እስከፉ ትንሿ መርፌ ልወጋሽ ነበረ፣ ግን ጠላትሽን ይወጋ። ምን ላድርግሽ? እና ውዶቼ ማሮቼ ስላችሁ ማለት ነው እዚህ ነገር መወገድ አለበት። በሙስሊሞችም በክርስቲያኖቹ ዝሙት ነው፣ ዝሙት ነው። እንዴ አደባባይ ላይ ምን ሊያስተምሩን ነው እንዴ? ሱሪያቸው ወልቀው ታዲያ እግር ለእግር አንዱ ወደ ላይ አንዱ በታች ማድረግ እኮ ነው የቀራቸው። ታዲያ ምንድን ነው የቀረን? ምን ሊያስተምሩን ነው እንዴ? ዩቲዩቡ ለምንድን ነው የሚያግማሙት? የእኛ ልጅ ስስሞ ከንፈሩ የሰማንያ ሚስቱ ባሏ የአህያ ሚዲያ ብላችሁ እናንተስ የውሻ አህያዎች ማለት ነው። እናንተ ዲቃላዎች ማለት ነው። መጀመሪያ የራሳችሁ እናንተ ለወንድ ልጅ ላይ በ40,000 በ50,000 እሪምቡኝ ስትሉ ነበረ። አሁን ደግሞ የእናንተ አደባባይ ላይ የእናንተ አህያዎች ወጡላችሁ፣ የእናንተ ጅቦች ማለት ነው። ይኸው እናንተ የእናንተ ተከታዮች እየተከተሉ አንቺ መራሻቸው። ነገ ደግሞ የአንቺ አንዷ በራቆታ ትወጣለች፣ አንዷ ደግሞ ለወንድ ልጅ በራቆታ ሰጥታ በ40,000 በ30,000 እያስፈራራሱ ይኖራል። እስካሁን ሰዓት ጦርነት አለ ማለት ነው። እናንተ ከእናንተ ምንድን ነው የሚማረው? እናንተ ሰገጤዎች ማለት ነው። የእኛ ልጆች ፍቅር ሲያስተምሩ፣ የሰው ልጅ ሲያግዙ፣ ሲያስተምሩ ሲያዩ አንድ ቀን ስስመው አይናችሁ ዶም መላ ደም አባታችሁ ሁሉና ማለት ነው። ምንድን ነው እናንተ አሁን የምታስተምሪ? ምንድን ነው የምማረው ከእናንተ? ምን ለልጄ ይሄ እየሰራው ነበር ልለው ነው? Prank ቢሆን እኮ ለምን ልብስ አወለቀ? ለምን እስከ ላይ ላዋ ሆነ? ምንድን ነው? ከዛ ደግሞ የእመቤታችን ፎቶ ለምንድን ነው ከእሷ ጋር የሆነ? ኦርቶዶክስ የተኛው ሀገር የተኛው ኢትዮጵያዊ ነው የእመብርሃን ፎቶ ከእሷ ጋር ተደባልቆ የሚሰራው? የት የት ታይቶን ተደርጎ የማይሰማ ምንድነው? እች ልጅ እኮ ብዙ ነገር እየሰራች ብዙ ነገር እያደረገች ከንጽህት ሴት እንዴት የጌታችን እናት የሆነች እንዴት ነው እናንተ ከእሷ ጋር አሰርታችሁ የምትሰጡ? እጃችሁ ይሰበርና መድኃኒዓለም አባቴ ውልክፍ ሁላ ማለት ነው። ምን ልታስተምሩን ነው? በአደባባይ ላይ አንቺ ውልክፍ ማለት ነው የእሷ አህያ ማለት ነው። እኛ አህያ የሚዲያ አህያ ያልሻት አንቺ ማለት ነው። የውሻ አህያ ማለት ነው። ተመልሰሽ ልጅሽ የምትወስጂ የምታገቢ ማለት ነው። ውሻ ናት ተመልሳ ልጇ የምትወስደው እንጂ እኛ ኦርቶዶክሶች ወይ ደግሞ ሙስሊሞች ተመልሰን አንወስድም ልጃችን ማለት ነው። አንቺ ከሃዲ ማለት ነው። የእሷ ተከታይ ማለት ነው። አንቺ ውሻ የይሁዳ ተመልካቾች ማለት ነው። ይሄ እኮ ይሁዳ ነው፣ የይሁዳ ነው። አፈር ብሉ። ዝሙት መስራት ማለት እኮ ይሁዳ ማለት ነው። በሁለት ቢላ የሚበላ ክርስቲያን አይል ሙስሊም አይል። እናንተ ምን ልታስተምሩ ነው ለልጆቹ? ምን አይነት ስግጥ ብንወጣ ሚዲያ ላይ ብንናገር አይ ጀመሩ ልትሉ እናንተ በእናንተ የእናንተ ልጆች እኮ እኔ እንጃ አማርኛ ለራሱ ምን የት የት እንደተማራችሁ የትኛው ጉድጓድ ተቀብራችሁ እንደነበረ አላቅም። ምን አይነት ደነዞች ናችሁ? ምን አይነት ቆሻሻ ደደቦች ናችሁ? ሰገጤዎች ምን አይነት እኔ እኮ ቤተሰብ አንሳድብም። እናንተ ግን የቤተሰብ አንገት አደፊ ናችሁ። አንገት ቤተሰባችሁ አንገታቸው የሚደፉ የምትሰሩ ናቸው። ማን ነው በእናንተ አንገት ቀና ብሎ የሚሄደው? ማን ነው ደረቱ ነፍቶ የሚሄደው በእናንተ? ከእናንተ አሁን የመዳም ቅመም ተብዬ ልጠራ ነው?
የእናንተ አሁን እንደናንተ እኔ ሽንት ቤት አጣቢ ልባል ነው? እናንተ ደደቦች፣ ሰገጤዎች፣ ያልተማራችሁ ደንቆሮ ሁላ መሀይም በሁለት ቢላ የሚበላ ማሻላ ማሻላ ትብላሉ። ማሻላ የሌላችሁ ያጥፋችሁ መድኃኒዓለም አባቴ ከሌለ ምን አይነት ደደብ ሰገጤዎች ናችሁ? ምን ልታስተምሩ ነው ለትውልዱ? ይህ ዝሙት ልታስተምሩ? ባለቤት እንኳን ቄስ ላይ ፊት ለፊት ሲሳሳሙ እንኳን የተፈቀደላት ሚስት ስለሆነች ቢስማት እንኳን ብትስመው እንኳን እናንተስ ምን ልታስተምሩ ነው? በሁለት ቀለበት ኦርቶዶክስ ሆኖ በሙስሊም ሆኖ ሴት ልጅ ላይ ተንበርክካ አግባኝ አትልም። ቤት ዘግታ ደግሞ ልትዘርፈው አትልም። ሴት ልጅ ላይ የእናንተ እኛ ልጅ አፍቅረ ብትባል እኮ ፎቶ አይዘቀዘቃችሁ፣ በአናታችሁ ይዘቅዘቃችሁ። ፈጣሪ አባቴና እያንዳንድሽን ውልክፍ ሁላ ምን ልታስተምሩን ነው? እስኪ ነይ ወንድ ሆነሽ ነይና አሳይ። ምንድን ነው የምታስተምሪ? ነይና የእሷ እበቶች የእሷ እባቦች ማለት ነው። No እስኪ ነይ ከኔ ጋር መጥተሽ ተጋፈጭ። እባብ ሁላ ተይ አፈር ብሎ ቀጠሉ ሌሎቹ።
እዛ ጋር እያየሁ ነበር። ድምፁ በዝቶብኝ ነው።
እዚህ ጋር ማለት ነው ሄሉ ጎንደሬዋ የምትባይ ማለት ነው። አንቺ አንደኛ ልክስክስ ነሽ። እኔ በመሳደብ ሀሳብ መግለጽ አልወድም በህይወቴ፣ ግን እዚህ እንድሳደብ ያደረግሽ ነው። የራሳቸው ህይወት አይደለም ሌላ ህይወት የሚኖረው ነው የሚሰሩ ያሉ። የራሳቸውማ ገደል ይግቡ። ግን ሌላ ሰው ግን ከ18 ዓመት በታች ከ18 ዓመት በላይ ግን ሰው እያየ ነው ሚዲያ ላይ። አንቺ ከእነሱ ምንድን ነው የምትማሪ? ወይስ አንቺ የእሱ ተባባሪ ነች? By the way ሸሌው እኮ ናችሁ ሁላችሁ እዛ ጋር የእሷ ደጋፊ ደጋፊ
ደግሞ እኮ ጎንደሬዋ ተብዬ ክርስቲያንሽ እኮ ነሽ። አፈር ቢና እንዳንቺ አይነቱ እምነት እመቤቴ ታጥፋሽ።
አሁን
Mute ያዙ ሁላችሁ አይደለም፣ mute ያዙ። Block አይደለም። እሺ mute ያዙ። አንቺ ማለት ነው ጎንደሬዋ ሄለን ያልሽው ማለት ነው። አንቺ እኮ ጎንደር ያለ ኦርቶዶክስ እኮ በሃይማኖቱ የማይደራደር፣ ሙስሊሞቹ በሃይማኖታቸው የማይደራደሩ ናቸው። ሁሉም ሀገር እንደዛ ነው። ግን አንቺ የኦርቶዶክስ ተከታይ ከሆንሽ በሁለት ቢላ የሚበላ ሰው እንዴት ነው አንቺ በአደባባይ ላይ ልብስ አውልቆ ከላይ ላይ ሆኖ የሰው ህይወት ምን አገባችሁ ብለሽ ልታወሪ ነው? አንቺስ ልጅሽ ብታየው ምን ልትይ ነው? እህትሽ ብታየው ከ18 በታች፣ ቆይ ቆይማ ገንዘቤ አንድ ሀሳቤ ልጨርስ ውዴ። አንቺ ማለት ነው አንቺ እህትሽ ብታየው ወይ ደግሞ የእናትሽ ልጅ ወይ ደግሞ ልጅ ካለሽ ይሄ ነገር ስታየው ነገ እሷ እንደዚህ ስትሰራ ጀግና ናት ልትይ ነው? ምን ልታስተምር ነው ታዲያ? ብትመክሪያቸው ምክር እኮ መቻ አይደለም። እኔም እንደዛ ነው የማውቀው። አንቺ ግን ማለት ነው የእሷ እኔ ልጅቷ አልተቃወምኳት፣ ስራዋ ግን እየተቃወምኩ ነው። ያረጉት ትናንትና ብልግና ነው። በጭራሽ ለማንም ሃይማኖት የሚወክል አይደለም።
ቆይ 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 ትግባና ታስረዳችሁ። ቆይ ትግኔ ግቢና እስቲ አንቺ ምከሯቸው ላልሽው እስቲ ነይ አስረጃ። አንቺ ነይ አስረጃ። አንቺ ባህልሽ ይፈቅዳል።
ነይ፣ እኛ
የእሷን profile ነው ያልሽው፣ በዛ ላይ ነይ አስረጅን። ማንም ተሸዊት ጋር ብቻ
ነይ አስረጂና
የእሷ ደጋፊ ናት።
እኔ ማንም ሰው መሀላችን እንዳይገባ mute ኣችሁ ያዙ። ነይ።
ማንም እንዳይገባ።
እኔ ጋር ነይ፣ ማንም ጋር አዎ ነይና ግቢ አስረጅኝ።
ማንም አያወራሽም።
ነይ ግቢ። እኔ እና አንቺ በሀሳብ የምንወያይ ነይ ተሰቀይና ነይ።
እኔ ቤት መጥታ ነበር ግን ወረደች። ለምን ወረደች? ትላንት አንሳደብም። እኔ ብዬሻለሁ።
ችግር ምንም አለ ሀሳብ በሀሳብ ነው። ነይ እኛ የስደት እህቶችሽ ነን። ነይ በሀሳብ እንወያይ።
አየሽ፣ ቆይ ቆይ ሲልክልሽ ሶስቴ ነው።
ማንም ከማንም አያንስም።
ቆይ ሸዊት አራቴ ልኬልሽ ትመልሻለሽ። አንቺ ልብታለሽ። እኛ ይኸውልሽ ሩታ የትም ቦታ ስትሰደብ ደረታችንን ነፍተን እንከራከርላታለን። ደረታችንን ነፍተን እስቲ አንቺ ልባለሽ፣ ፍቅር ደጋፊ ነሽ፣ ግቢና ተከራከሪ። በቃ ማንም አይናገርሽም። ይኸው እኔ የቤቷ ባለቤትም mute አደርጋለሁ። ተሸዊት ጋር ብቻ ታወሪያለሽ። ነይ ግቢ እስቲ አንቺ ተሷ ጋር
ነይ ከኔ ጋር እኔ አስረጅኝ። ይሄ ትክክል? አዎ ነይ። እኔ እህትሽ ነኝ፣ የስደት እህትሽ ነው። አልሳደብም፣ መብርሃን አልሳደብም። ነይ አልሰድብሽን፣ አልሰድብኝም። በሀሳብ ግን ነይ እንወያይ። ነይ ግቢና ነይ Link ኡ ንኪው ነይ።
በጽሁፍ ቆይ ቆይ ሸዊት ሸዊት የምትጽፈው አንብቡ። ስለምንም አይመለከተኝም እህቴ ነገር ስለምንም አይመለከትሽ ከሆነ ለምን የእሷ profile አድርገሽ ለምን እሷን ትደግፊያለሽ? ይሄን መልሽ በጽሁፍ የጠበቅኩሽ ነኝ።
አንድ ነገር ልናገር።
ቆይ አንዴ ኤስዬ፣ የኔ እናት የኔ ውድ mute ያዥ እናት አንዴ።
ኤስ ትናገር ትናገር፣ አትገባም እሷ አትገባም። ተናገሪ ኤስ ተናገሪ፣ ኤስ ተናገሪ።
እሺ እሺ።
እኔ የምላችሁ ማለት ነው። እኔ የምላችሁ ማለት ነው። ይኸው አሁን እነሱ እንደፈለጉ ቢሰሩ ማለት ሄዳችሁ አለማየት ካልፈለጋችሁ ማለት ነው። እዚህ ጋር ገብታችሁ guest ላይ ስትሳደቡ እኮ የእኛ ልጆች እየተሰደቡ ነው ያሉት ማለት ነው።
ምንድን የተሰደቡት?
እናንተ
ምንድን የተሰደቡት? የእኛ ልጆች ምንድን የተሰደቡት? እየመለሽ እየመለሽ ምንድን የተሰደቡት?
ስሚኝ፣ አይደለም እኮ አዳምጪኝ፣ እመልስልሻለሁ።
ቲጂ ቆይ፣ ቲጂ ቆይ፣ ተረጋጊ እናቴ ተረጋጊ። ምንድን ነው የፈጠርሽ?
እናንተ አሁን ቲጂ አሁን አንቺ ስትሰደቢ እኛም አብረን እየተሰደብን ነው። የአብርሽና የሩታ አድናቂዎች ስድብ ነው የሚያውቁት እየተባልን ነው። የእኛ ደግሞ ስድብ አናውቅም። አንቺ ነሽ የምትሳደቢው። ስለዚህ አትሳደቡ። በቃ የሰው ልጅ
ነዚ ውዚ ተቤቴ ውዚ።
ቆይ እዚህ ጋር
እዚ ከብት አንቺም የእሷ ደጋፊ ነሽ።
ቲጂ በቃ በቃ ተመለሽ ወደ ራስሽ።
የዝሙት ተተባባሪ ነሽ። የዝሙት ተባባሪ ነሽ። ቆሻሻ እባብ።
ጂ በቃ
ከአንቺ የበለጠ እባብ አለ? ቆሻሻ።
خلاص ሄለን ተይ ተይ ተይ፣ በቃ ወደ ራስሽ ተመለሽ ቲጂ።
ሀሳባችን እንዳታቋርጡ።
የእኛ ሆናችሁ ራሱ ይሄንን ቪዲዮ የደገፋችሁት እናንተም አንድ ናችሁ፣ አንድ ናችሁ።
ልጅቷ ካስቀየምኩ ይቅርታ እያለች ነው። እኛ አስቀይመሽን አይደለም እህቴ፣ ግን የምታደርገው ያለችው ልጃችሁ ትክክል አይደለም። እናንተ ትክክል መሆንን አለመሆን እየነገራችኋት ሂዱ። ጥሩ አይደለም። ለዶላር ብላ ማለት ነው ሃይማኖት እያሰደበች ህብረተሰብ እያሰደበች ነው ያለው። ስለዚህ ከአሁኑ ካልተወገዘች እች ልጅ ነገ ጠዋት ሌላ ሆና ትመጣለች። ባዶ ቂጧ ነው የምትመጣው ማለት ነው። ስለዚህ ልጃችሁ አስተካክሉ።
ነገ ትውልዱ ምን ሊማር ነው? ትውልዱ ምን ሊማር ነው? ምን ሊማር ነው ትውልዱ? ነገ ከኛ በታች ያሉት ልጆቻችን ምን ሊማሩ ነው? የልጅ ልጆቻችን እህቶቻችን ምን ሊማሩ ነው? ዝሙትን ምን ሊማሩ ነው? አሁን የእኛ ልጆች አድርገው ቢሆን ቂጣችሁ እስከሚቆላ ትሳደባላችሁ።
እሺ ብላለች። በቃ
ችግር የለም ችግር የለም።
ይቺ ተመልሳለች። ደግሞ ጎንደር በእምነቱ አይደራደርም እህታችን።
የትኛውም ክልል አይደራደርም።
አይደለም ጎንደር ብቻ አይደለም በእምነቱ የትም ሀገር የኦርቶዶክስ ተከታይ ይሁን የእስልም ይሁን በሃይማኖቱ የሚደራደር የለም፣ ይቃወማል። ዝሙት ካየ በሃይማኖት ማንም የሚለማመጥ የለም። አንቺ ደግሞ የጎንደር የምናምን ጎንደር ይሁን ሌላ ሀገር ይሁን ሁሉም እኩል ነው። ኦርቶዶክስ ይሁን ሙስሊም። በዚህ አታሽቃብጡ እናንተ ወደ ሌላ ነገር አትውሰዱ። ብሔር ደግሞ ይወስዳል።
እኛ የውላችሁ እኛ ሴት አለን፣ ኢትዮጵያኖች ክብር አለን፣ እምነት አለን። እኛ የምንመራው በእምነታችን ነው። የትኛውም የእስልምናም የኦርቶዶክስ የፕሮቴስታንትም ዝሙትን በአደባባይ እንቃወማለን። እኛ በአደባባይ ነው ዝሙት የተደረገው። የእኛ ልጆች ቢያደርጉ ኖሮ ዛሬ አፋችሁን አዳሜ ተኛ ልጆች ጭምር አሁን እዚህ ጋር ገብተሽ ወጣ ቴስ ጭምር አፍሽን ትከፍቱ ነበረ። አዎ የእኛ profile አድርጋችሁ እሷ የምትወዷ ሰዎች አላችሁ። እሷ ስትነካባችሁ የሚያማችሁ እንደ አይነቶች ቆሻሾች።
እነኚህ የ follow ጥማቶች ናቸው።
የእኛ profile በእኛ profile አድርገው እሷን ይወዷታል። ዝሙት ነው እሷ። እኛ ፍቅርን ብቻ አይደለም የምንቃወመው፣ እንደዚህ አይነት ቪዲዮ የሰራውን ሁሉ እንቃወማለን። አንፈልግም እንደዚህ አይነት ቪዲዮ። እህቶቻችን ምን ሊማሩ ነው? ትውልዱ ምን ሊማር ነው? ዛሬ አገራችን ህዝባችን እየከፈለ ያለው ጦርነት እኮ ልጆች ላይ ስላልተሰራ ነው። ወጣት ላይ ስላልተሰራ እኮ ነው። እኛ ሴት እምነት በዓል ያለን ልጆች ነን። በዛ ላይ ደግሞ እኛ እምነታችን ተነክቷል በእነዚህ ልጆች። ከስዕል አድኖ ጋር እሷ እዛ ጋር ታጥባ ተቀምጣለች። ምን ማለት ነው ይሄ? እሷ ተመቤቴ ጋር ታጥባ ፎቶዋ ታጥቦ የሚቀመጥበት የትኛው ስራዋ ነው? የትኛው ስነ ምግባራችን ነው? እኛ የትኛው ስራችን ነው? እዚህ ቲክቶክ ላይ አፋችንን እየከፈት እየዋል ከስዕል አድኖ ጋር እኛ ግን ፎቶ ይኸው ፊት ለፊታችሁ አለ ተመቤቴ ጋር እሷ ተቀናብራለች። ምን ማለት ነው? ስለዚህ ደግሞ የትኛው መጽሐፍ ቅዱስ ነው? የትኛው ቁርአን ነው? የትኛው መጽሐፍ ቅዱስ ነው? ስዕል አድኖ እኮ ባልና ሚስቶች ቤት እንኳን መኝታ ቤት እንኳን አይደረግም። ክልክል ነው፣ ክልክል ነው። ነው እንደሚከለከለው ስጋዊ ፍላጎት ስላለን የስጋዊ ፍላጎት ስላላቸው በየትኛውም ባህል ተጋቢ የተጋቡ ሕግ ያወቃቸው ባልና ሚስቶች ዝሙት ያልሰሩት እንኳን መኝታ ቤት ውስጥ ስዕል አድኖ አይቀመጥም። እሷ ግን ስዕል አድኖ ፊት ለፊት ነው እንደዛ የምታደርገው። ምን ማለት ነው? ይሄ ራሱ ምን ማለት ነው? ይሄ ራሱ ይስተካከል።
ለዛውም ደግሞ አፉን ሲከፍት አንሶላ ልንጋፈፍ ነው ይላል። እምነት አሰዳቢ። እኛ የምናውቃቸው ሙስሊሞች ስርዓት ደንብ ያላቸው ናቸው። ተወልደን ያደግንባቸው ሙስሊሞች። ይሄ አንቺም በሃይማኖትሽ እኔም በሃይማኖቴ ቴዲ አፍሮ ዘፈን ላይ ብቻ ነው የሚሰራው፣ መሬት ላይ አይሰራም። ሂዱና ዘፈን ላይ አዳምጡት። ነገ ለሚወለደው ትውልድ
እነዚህ ሰዎች እኮ እኛንን መንገድ የከፈትናላቸው እነዚህ ልጆች። ከዚህ በፊት ቃል ኪዳን ገዝታ እሰርልን ስትል ማንም ሰው ጀግና ነው፣ ለፍቅራ ነው መስዋዕት የከፈለች ነው የተባለች። ይሄ ባህላችን አይደለማ፣ ዝም ብለን ነው የሰማ ነው። እኛ ነው ጀግና ጀግና ለፍቅር መስዋዕት ከፍለ ማንም የተናገረ የለም በዛን ሰዓት። ለዛ ደግሞ ይሄ ያመጣች፣ ነገ ደግሞ ሌላ ነገር ጠብቁ ማለት ነው። ይሄ ነው እኛ መንገድ የከፈትናላት ተመልካች ማለት ነው።
እኛ አዎ፣ ስርዓት ደንብ ያለን እንትን ነን፣ ኢትዮጵያዊ ነን። የትኛውም የእስልምና የኦርቶዶክስ የፕሮቴስታንትም ስርዓትና ደንብ ያለን ነን። እንዴ እናቶቻችን እኮ እኛን ሲፈጥሩን እኮ መብራት አጥፍተው እኮ ነው። በእኛ ዘመን እኮ ነው ሴት ልጅ ወንድ ልጅን መጠየቅ የጀመረችው። የእኛ ዘመን የቁጣ ዘመን ስለሆነ ነው። የቁጣ ዘመን እግዚአብሔር እኮ እኛን በጥበቡ ነው እኮ የሚያኖረን። እንዴ እኛ በምናውቃቸው ሙስሊሞች ስርዓት አላቸው። እኛ ተወደን የወንድ ልጅን እጅ እንኳን አይጠብቁም። የአሁኖቹ ፊጥጥ ትላላችሁ፣ የሚያምርባችሁ የሚመስላችሁ እንግዳ መጥቷል ተቀበሉ። አንድ ሰው ሰላም እናት።
ሰላም አለይኩም ውዶች፣ እንዴት ናቸው?
ሰላም ነው። እንኳን ደህና መጣሽ።
ወይኔ account ተዘጋ። በእናትህ account አዲስ ነው። ምን ላድርግ? ወይኔ።
እንዴ ምን ሆነብሽ ነው account ሽ?
አንቺስ ከፋ።
የኔ ነች እኮ ልጄ ነች።
አዎ ቲጂ አዲስ ነው። አሁን ነው ከፍቶ መጣ። ግን የኛ account ተዘጋ። እስቲ መላበል።
ሙሉ ለሙሉ እዚህ ጋር እኮ መተሽ ነበር። አሁን በእሱ account ሽ።
አዎ፣ ግን live ማግባት አይችልም። Guest በቃ ሁሉም
እሺ follow አርጓት ነይማ ነው ፉፉ ቤትም ሁሉም ቤት ትገባና follow አርጓት። ቢያንስ ምን ለቀሽ ነው?
አሁን ለቃችሁ እናንተ አሁን አንሱ ወላሂ ለቅቼ እኔ ቤት የዘጋኝ ቅድም guest ላይ ነበርኩና።
እኔ እኮ ቪዲዮ አይደለም ፎቶ ነው።
ፎቶ ና ነበርሽ እኔ ቤት አንቺ አይደል?
ኧረ አልነበርኩም እኔ።
አንቺ ቪዲዮ አሳይተሽ ነው ነይማ? ቆይ ቆይ ነይማ ቪዲዮ አሳይተሻል?
ቪዲዮ አይደለም እኮ guest እንደዚህ ሆነ አስቀምቼ ነበርና ተዘገብኝ።
እንደዚሁ እንደዚሁ እንደዚሁ
ሌሎች ሌላ ሌላ።
No፣ እንደዚሁ ነው ያስቀመሽው ፎቶውን?
እንደዚህ እንደዚህ የምር አንቺ
አንቺ አንሺልኝ አንሺልኝ። ቪዲዮን ከፍተሽ ተሆነ ይኸውልሽ፣ ቪዲዮን ከፍተሽ ተሆነ ትናንትና ሚሚም ዘግቶባታል። ቪዲዮ ተሆነ
ፎቶ አይዘጋም። እኔ እኮ አደሬበታለሁ። 4 ሰዓት ሙሉ ተጠቀምበት አይዘጋም። ቪዲዮ ነው የሚዘጋው። ቪዲዮ ልጆች ይዘጋል፣ ፎቶ አይዘጋም።
ቪዲዮ አይደለም። ቆይ እንዴት ላሳያችሁ በፈጠራችሁ። ቆይ አሁን እኮ እንትን መክፈት አልችልም ቪዲዮ።
ቅጣት ቀጥቶሽ ነው፣ ቀጥቶሽ ነው። የሆነ ነገር አድርገሽ ቅጣት ላይ ነሽ።
ቅጣት ነው። ስንት ቀን ነው ያለው? እኔ አላውቅም።
ቅጣት ቀጥቶሽ ነው።
ለሩታ ላኪላት እንትንሽን፣ ሩታ ገብታ ታይልሻለች። ጎበዝ ነው።
ማናት ሩታ?
ለማንኛውም እኔ አማራጭ ቲክቶክ አለኝ። ሁለት ነው ቲክቶክ።
Warning ተልኮብሽ ነው።
Warning ከሆነ warning ተልኮብሽ ከሆነ ይለቀቅልሻል።
ቆይ አንድ ቁጥር ጻፋለሁ። ቤተ ገብተሽ እሺ፣ ለቅቃለሁ። እኔ ቤት ቆይ አንድ ቁጥር ጻፋለሁ። እሺ እኔ ነኝ እኔ ውድ።
ጻፊያ አንድ ቁጥር የት አለ? አልጻፍሽም።
ናየን የሩታ ወዳጅ እኔ ነኝ።
እኔ ነኝ የሩታ ወዳጅ አንቺ ነሽ እንደ።